ሰላም ሰላም፣ የተወደዳችሁና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው እናንተን ዘና ፈታ የሚያደርጉ የተለያዩ አስቂኝና አዳዲስ መረጃ ያላቸውን ቪዲዮዎች ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻው የተመለከታችሁ ፈታ ማለት ብቻ ነው። ከተመቻችሁም like አድርጉ። ሀሳብ አስተያየት ካላችሁ ደግሞ comment ላይ ያስቀምጡልኝ። ለዚህ ቻናል አዲስ ናችሁ አሁንም subscribe እንድታደርጉ ስል ጠይቃለሁ። ወደ ቪዲዮ።
አቤት።
ሰላም።
ሰላም።
ከህዝብና ቤት ቆጠራ ነበር የመጣ ነው። የቤተሰብ አባል ቁጥር ትነግሩኛላችሁ?
አባዬ ሰው ይፈልግሃል።
የሚያክል ሰውዬ አባዬ።
አቤት።
ከህዝብና ቤት ቆጠራ ነበር የመጣ ነው። የቤተሰብ አባል ቁጥር ትነግሩኛላችሁ?
አራት ነና።
ጋሼ ሶስት እኮ ናቸው። እኔ እኮ የእሱ ጓደኛ ነኝ።
ዝበል ቁርስ ምሳ እራትን እዚህ እየቻልኩ ሶስት ነን ይላል እንዴ? ያው የቤቱ አንድ አባል እኮ ሆንክ።
አንድ አባል።
ኧረ አባዬ እንደዛ ይባላል። ዝም በል አንተ። በጥናት ሰበብ እንትን እያለ አይደል እንዴ ቤቴ እዚህ የከረመው? ምን ይላል? ዝም በል ይዘህ
ኧረ አባዬ ቀስ በል።
ይኸውልሽ ያላመንኩት ልጄ ነው። አራት አድርገሽ ጻፊው።
እሺ። ጭራሽ አላመነም።
ወይኔ በላቸው፣ ወይኔ በላቸው። አለማመን በእኔ አልተጀመረም። እሺ?
አልተጀመረም። ልክ ነህ።
ጻፊው አሁን።
Dad።
ተመልሶ dad አላሉም።
يلا يا زولي هناك نجتي هوا.
الليلة بالليل نمشي شارع النيل.
أنا وانت سوا.
قهوة بمزاج.
ምን ነው የምታሳየው አንተ? ቆይ ኩላሊት እንደሰጠው surprise ተደረገ።
ሀብታሙ በዚህ ራስ ወዳዶች በበዙበት ዘመን ላበረከተው እጅግ በጣም ጉልህ የሆነ አበርክቶ፣ ለቀና ልቡ፣ ለደግነቱ፣ ለሌሎች ምሳሌ መሆኑንም መነሻ በማድረግ ነው እንግዲህ ዲኤምሲ ሪል ስቴት ለሀብታሙ የመጀመሪያ ያለውን የአንድ ዓመት የቤት ኪራዩን የሚችልለት የገንዘብ ስጦታ በስጦታ መልክ እያበረከተለት። በቀጣይም ደግሞ በርከት ያሉ እድሎችን እንዳመቻቸለት ቀደም ሲልም ተመልክታችኋል። ውድ ቤተሰቦቻችን፣ ሀብታሙን ብሎ ወደ ዲኤምሲ ሪል ስቴት የሚመጣና በሀብታሙ ስም የሚገዛ
Wow፣ ዲኤምሲ ሪል ስቴት እንግዲህ በጣም respect ይገባቸዋል። እንደ ሀሳብ ግን ቤቱን ብትሰጡት በጣም አሪፍ ነበረ።
እንኳን አደረሳችሁ።
ምንድን ነው ቆየህ እኮ?
ታች ግቢ over ሆኖ እጄ ላይ አልሳቱም። በእናትህ አሁን አብላላችኋለሁ እንዳታስብ።
ቶሎ በል።
እንዴ mother፣ ይሄማ አናት ነው እግር ነው ወይ ተሳስቶ እንደሆነ በአባቱ ተልክኖት እንዴ?
ምን አገባ? አርባ አሰራም ለምን የዳይኖሰር አይሆንም? ጸጥ ለጠ
ነው እንዴ? እሻር እንዲያሉ ዲደበድቡ ሂዶ እንዴ ጠሩኝ እንዴ? ይሁት እስቲ ጭንቅላቶት ላይ ራሱ ምን ይፈጥራል? ይሄ ማታ ማታ በሬ ቀረቀ።
ለምን የዳይኖሰር አይሆንም? ምን አገባ? አርፋ ሰራም እናንተ አጀሬ ሁሌ ጠዋት ላይ
ናችሁ ከሱዳን መጣ ናችሁ ሳተ ነው።
ሳተ ነው ብሏል። ኧረ ባይስ ግን ይለያል።
እማዬ ዶሮውን ሰራ። ይኸው ጥሩ አስቀምጠው። የቱ ጋር ላስቀምጠው? እዚህ ጋር። እሺ።
እሺ ብሎ መጣ።
ወይኔ እንዴት ዋላችሁ? ሰላም ዋልሽ በቀል። ምንድን ነው? ምኑ ምን ሆኖ ነው? ሲንቀዠቀዥ ወድቆ ነው። ምን ልትዋሽ ነው? ና ልትዋሽ ነው። Share እና repost አድርጉልኝ። Thank you።
ልትዋሽ ነው ወይ?
ሐሺሽ? የምን ሐሺሽ?
ኧረ ይቺ ልጅ ገደለች እኮ፣ ምን ሆና ነው?
ተማሪ ኤፍሬም ግባ።
ምንድን ነው ደግሞ?
መጥፎ ዜና አለኝ።
ምንድን ነው?
እናትህ ከሞተች በኋላ አባትህ ብቻውን እያሳደገ ቆይቶ ነበራ?
አዎ።
አሁን ግን እናትህን ረስቷት ሌላ ሴት አግብቷል። ያገባት ሴት ደግሞ ልጅ ካለ ካልፈለግህም ስትለው የለኝም ብሎ ዋሽቷት አብረው መኖር ጀምረዋል።
አያረገውም።
አርጎታል። እሱ ላንተ መናገር ስላፈረ ነው እኔ እንድነግርህ የላከኝ። ካሁን በኋላ የሚንከባከብ ቤተሰብ የለህም።
እንዴ ማለት?
አዎ ተማሪ ኤፍሬም፣ በቃ ጎዳና መውጣት ነው።
ጎዳናማ አልወጣም።
አሳዳጊ የለ። የት ልትሄድ ነው ታዲያ? ምን ምርጫ አለ? ካሁን በኋላ ከደንብ አስከባሪ ጋር ስትሯሯጥ ነው የምትኖረው።
ደንብ አስከባሪ?
አዎ። ወይ ደግሞ መንገድ ላይ አንድ ሰው አግኝቶ በህገወጥ መንገድ ኩላሊትን ይወስዱብሃል።
ህግ አይፈቅድማ።
ማን ይከለክላቸዋል? የሚጠብቅ አባት የለ፣ የሚንከባከብ ቤተሰብ የለ። አባትህ እንደሆነ ስሜቱን አስቀድሞ ትቶ ሄዷል።
አናግረዋለሁ። ዝም ብሎማ አይተወኝም።
ዝም ብሎ አልተውህም። የላከልህ ነገር አለ።
ምንድን ነው?
ማስትሽ።
ብርድ አስቸግሮታል። ጫማውስ እየተቀደደ አላራምድ ብሎታል። የተሰሩት ቀዶ ጥገና እየተፈታ እመም ለቆቦታል። እንግዲያውንስ ለእናንተ መፍትሄ አለን። አለላ ማስትሽ፣ አለላ ማስትሽን ይጠቀሙ፣ ይወዱታል፣ ይረካሉ። አለላ ማስትሽ በኢትዮጵያ የምግብና የመድኃኒት ቁጥጥር ባለስልጣን ሙሉ ፍቃድ ያለው።
ለጎዳና ተዳዳሪዎች፣ ለሆስፒታሎች ታላቅ ቅናሽ አድርገናል። ዓላማችን ኢትዮጵያን ማጦዝ ነው። አለላ ማስትሽ።
ልታጦዛት ሆስፒታል ውስጥ ምን ይሰራል? ቆይ።
እንዴ ቅመም ምን ነው?
አንድ ጥያቄ ልጠይቅህ።
አዎ ጠይቂኝ።
ሁሉም ሃይማኖቶች የተለያየ እግዚአብሔር ነው ያላቸው፣ ግን ለሁሉም ሃይማኖቶች ሰይጣን አንድ ነው። ምንድን ነው?
ኧረ ኧረ ይሄን ጥያቄ ከኔ አቅም በላይ ነው። ህዝቡ ይመልስ እስኪ። ኧረ መልሱላት። በስመ አብ ወልድ።
የምርሽ ነው ግን አንድ ሰይጣን ያለው ብዙ አምላክ ነው ያለው እያለች ነው። እስቲ ሀሳባችሁን comment ላይ አስቀምጡ።
ወይኔ ወይዘሮ ገነት በገዛ ቤቴ ሰገራ መጣ።
ችግር አለ ወይዘሮ ገነት?
ኧረ ችግር ይዘዝብህ።
ምን አጠፋው?
ሽንት ቤቴን መሙላትን ሳያንስ ዳር ዳር ላይ የምትጎልተው ኤግዚቢሽን መስሎ ነው።
ኧረ እኔ ዳር ዳር ላይ ተጠቅሜ አላውቅም።
ዝም በል። የኔ ሌላ ነገር ቢሆን መሀሉ አይጠፋም። የኔ ሽንት ቤት ቀዳዳ ነው ለአንተ የማይታይህ።
ወይዘሮ ገነት ሌላ ሰውም እኮ ሊሆን ይችላል። መጀመሪያ ቢጣራ ይሻላል።
ይህ ነገር ሳላጣራ ሰው ከስሼ አውቃለሁ።
ኧረ አያውቁም።
እኮ በዛ ላይ ቁርጥ ራሱ ነው የሚመስሉት።
እንዴት?
እንደሱ ፈጠጥ ደረቅ ያሉ ናቸው። ስትገቡ ታዩት የለ።
ወይዘሮ ገነት የሰደቡኝ እኮ ነው።
እንዴ?
አዎ እኮ።
በቃ እኔም በቃ ትበል እስኪ ቱልቱላ።
ቤቱን ለቅቄ ትወጣለሽ።
ምን
አልኩ እንዴ?
ያፎረምታ በቅቤ አይታሽም። ቶሎ ብለህ ቤቴን ለቀህ ውልቅ። ምን አባቱ ነስና ይሄ።
ቁርጥ ራሱ ነው የሚመስለው ብላለች።
ተጫዋች ነች።
በጣም ተጫዋች።
አዩአት፣ እኔ ተጫዋች ነኝ።
ስማሙ babe፣ ዛሬ daddy ምን እንዳደረገ ታውቃለህ? ለጥፍሬ አንድ 15 ሺህ ብር ሰጠኝ። ለፀጉርሽ ብሎ ደግሞ አንድ 20 ሺህ ብር ሰጠኝ። ከዛ ለሜካፕ እና ለ eyelash ደግሞ አንድ 40 ሺህ ብር ሰጠኝ። I don't know እንዴት ነው የማብቃቃው? ወይኔ ጉዴ!
ምንድን ነው አንተ ደግሞ ምን ሆነህ ነው? ያሟል እንዴ?
ወይኔ ደግሞ ሲያስጠላ። ለነገሩ ምንም ደስ አትሉኝም የሰፈር ልጆች። እሺ አንተ ብቻ አስተደውል ተወኝ በቃ። እሺ።
ኧረ እኔ በቃ አንተ ምን ሆነህ ነው? በእናትህ
ስማ፣ ይሄ በዘር ነው ማለት ነው። ይሄ እኔ እኮ ከነዘር ማንዘሮቿ እኮ ነው የማውቃት። ስማ ስማ ስማ፣ አባቷ እዚህ እድር ቤት ጥሩምባ ነፊ ነው።
ጥሩምባ ነፊ።
ጥሩምባ ነፊ ነው። ታላቅ እህቷ እዚህ ሸምሱ ጫት ቤት ሺሻ ነፊ ነች። ሶስት አራት ሟስ ላይ በቃት ብቻዋን። ታናሽ ወንድሟ ይታይ ይታይ እንግዲህ ታናሽ ወንድሟ ከዘሮቼ ከእህቶቼ እኔ በምን አንሼ ብሎ ማለት ሰፈር ለሰፈር እየዞረ ፊኛ ይነፋል። እሷ ደግሞ አንተን ነፋች።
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 ግራ ገባ።
እንዴ ደግሞ እንዴ ነፋች።
በሳክስ ነው እንግዲህ።
በተለይ ትርጉም ያልገባችሁ ትግርኛ ማትሰሙ ሰዎች ለሱ መልስ ደግሞ አሁን ኤፊ ይሰጣችኋል ማለት ነው። በብዛት ትርጉም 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 የሚል በጣም ተመሳሳይ ጥያቄ አለ። ትርጉሙ ደግሞ ያው የተለያየ ብሔር ተወላጆች ሆነው ትግርኛ ማዳመጥ የማይችሉ ምስሉ ብቻ አይተው ግን ትንሽ ሀሳቡ የገባቸው ሰዎች ስላሉ ኤፊ ደግሞ ያው mention እንዳደረግኩት ቲክቶክ ቪዲዮ ላይ ግጥም ሀሳብ መነሻ ግጥሙ ራሱ ስለጻፈው ምን ለማለት ፈልጎ እንደሆነ ደግሞ እስቲ ኤፊ ራሱ ዛሬ የሚነግረን ነገር ይኖራል ማለት ነው። ኤፊዬ እንግዲህ ወደ ፍሬያት ቲዩብ ቻናል እንኳን በሰላም መጣ። ስለዚህ ኣነ ኣነ የተሰኘው ዘፈን በጣም viral ሆኗል። በጣም ብዙ ሰው ወዶታል። ትግርኛ የሚያዳምጥም የማያዳምጥም ሰው ሁሉም ነው እያዳመጠው ያለው። በጣም ደስ የሚል እያየው ነበረ feedback። እና ኣነ ኣነ የተሰራበት ዋነኛ ሀሳብ፣ መልእክቱ፣ ይዘቱ ምንድን ነው? ትርጉሙ ምንድን ነው? አሁን በአማርኛ ሲሆን።
ያው ትርጉሙ ለመግለጽ እንደሞከርኩኝ እዛው ክሊፑ ላይ በተቻለ መጠን ለመግለጽ ሞክረናል። አሁንም የትግራይ ሕዝብ ችግር ላይ ነው ያለው። ለባለስልጣኑ ነው የምነግረው። ህዝብህን እይ። ኣነ ኣነ ማለት እኔ እኔ።
መልእክቱ ለባለስልጣኑ ነው።
አንተ የህዝብ አካል ነህ። ከህዝብ ወጥተህ ህዝብህን ማገልገል አለብህ። ከህዝብ በላይ ልትሆን አትችልም። እና ህዝብን በጣም አሁንም መፍትሄ ያላገኘ ህዝብ እንደሆነ ለመግለጽ ሞክሬያለሁ። እንደዛ ነው ትርጉሙ ጠቅለል ባለ መልኩ ማለት ነው።
እና ያው የትግራይ ህዝብ ስቃይ ለመግለጽ ነው። Still suffer እያደረገ ያለ ህዝብ ነው። ሰላም ተገኘ ተብሎ እስካሁንም በደንብ ወደ ቀየው ያልተመለሰ፣ ተፈናቅሎ ብዙ በቂ የሕክምና የሆነ ምግብ እንትን ያላገኘ ህዝብ ነው ያለውና ያ ስቃይ ለመግለጽ ነው። ያ ይሄ ነው።
አሁን እሱ ጋር ማለት ያው ግጥሙ ቃል በቃል አልገባቸውም። I think ለዛ ነው እና ጠቅለል ባለው ነው አሁን የገለጽከው። ግን I think more ደግሞ አሉ በጣም ልብ የሚነኩ ግጥም ላይ በትግርኛ የተጠቀምካቸው ማለት ነው። አሁን የእናቴ ሀዘን ሳይደበስ የእናንተ ወዛችሁ ተመለሰ፣ እናቴ ግን still ሀዘን ላይ ነች። እናንተ at the end of the day ባለስልጣኖች ሲጣሉም ህዝቡ ነው የሚያልቀው፣ ሲታረቁ እነሱ ምንም አይሆኑም። Still ግን ህዝቡ ችግር ላይ ነው ያለው። ታረቁም አልታረቁም ህዝቡ suffer እያደረገ ነው። አሁን አንተ እንዳልከውና ይመስለኛል እኔም ከተረዳሁት ከህዝብ በላይ ምንም ሊሆን አይችልም። ባለስልጣንም ህዝብ ነው፣ ከህዝብ ነው የሚወጣው አይደለ? ከህዝብ ወጥቶ ደግሞ ሰላም እንዲያመጣ የተሻለ ህዝብ አገልጋይ ነው። ባለስልጣን ማለት እኮ ምንም ነገር አገልጋይ ነህ፣ ለግልህ ጥቅም አይደለም፣ ለህዝብ ነውና ህዝብ እየተሰቃየ ደግሞ አንተ እንቅልፍ ስላጣህ መሰለኝ እንደዛ የጻፍከው።
በጣም አማርኛው ስላገዝሽኝ።
የአማርኛ እጥረት ስላለ ነው።
እና በጣም ያው በቃ ገልጸዋለች። በቃ እንደዛ ነው ሀሳቡ። ያው በቪዲዮም ለመግለጽ ሞክረናል።
ያ
ይሄ ነው።
በቃ ግን ስለ ሰላም ነው መጨረሻ፣ at the end of the day ሰላም ለሁሉም ነገር ሰላም ነው መፍትሄው።
ተርበህ
ልብ አድርጉ ነው በቃ።
እኔም ግን ይሄ ሰውዬ በጣም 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 የተቀየረብኝ ሰው ቢኖር ይሄ ነው። በቃ በጣም ብዙ አዳዲስ ነገሮች እየታዩበት ነው።
አዚ ሰላም በላቸው። ሰላም።
ሰላም፣ እግዚአብሔር ይመስገን።
እንዴት ናችሁ? ደህና ናችሁ?
ኩሉ ሰላም፣ ኩሉ ሰላም።
ከዚህ
ኧረ ቻይኖች ግን አፍልተዋል። ጨረሷቸው እኮ።
Wow wow፣ ያበደ ሰርግ ነበረ። ሰርጋችሁን የአብርሃምና የሳራ አድርገ። ምንድን ነው አጎቴ፣ ምንድን ነው?
ደመላሽ ተኩስ እንጂ።
ምንድን ነው? እዛ ይኸውላችሁ ስምንት ስምንት ማለት ነው። እግዚአብሔርን ይኸውላችሁ ስልክ ብቻ ናት ልጀው ስልክ ብቻ ናት ስምንት። ኧረ ምንድን ነው? እግዚአብሔርን አላልኩም እንዴ? ምንድን ነው አጎቴ? ስምንት ማለት ነው። በኧረ በእግዚአብሔር።
ኧረ እናት አለም፣ አንተ የምኑን ብቅ ነህ? አንተ ዘላለም ዘላለም፣ አንተ አንዴ ማናግረው።
ምንድን ነው አጎቴ? ምንድን ነው? ምንድን ነው የሁሉ ነገር ምንድን ነው?
አንተ የምኑ ሽንታሙ ነህ? ለሙሽሮች እኮ ነው የተተኮሰው።
ኧረ በእግዚአብሔር አጎቴ አትቀልድ፣ እግዚአብሔር አትቀልድ። አረ ወይኔ ምን አይነት ቀልድ ነው የሚቀልዱት እናንተ? አይደብራችሁም እናንተ? ምንድን ነው? ቆይ እዚህ ጨርስኝ፣ በቃ እዚህ ጨርስኝ፣ እዚህ ጨርስኝ። በቃ ከዚህ በላይ እኮ ሞራል ተነክቷል። ብኖርም ጤነኛ አልሆንም፣ ብኖርም ጤነኛ አልሆንም። በቃ ጨርስኝ። እዚህ እናንተ አትረጉ እናንተ ጀዝባ ናችሁ።
ዋ አድብ ብያለሁ።
የምን ሰርግ? አልሄድም ወደ ቤቴ። ጅሎች ናችሁ።
አንተ የምን ስድብ ነው?
ብኖርም ጤነኛ አልሆንም። እናንተ ጅሎች።
ገላገሉት።
ለዛ ነው አንድ ፊት ወዝወዝ የሆኑ።
አንተ ደግሞ የከፈን ቀበጥ ቤትን ቤት አስቶረኳት።
ወይኔ መቼ። What's up, brother?
Bro, bro.
Yes, bro.
ምሳ ምን ያስከው? ምስር ወጥ።
ባለፈው ድንች ወጥ ነበር ያስከዋ።
አንተ አረ ቤተሰቦች ጨቆኖታል። አንተ ልጅ።
በጣም በጣም መከሰስ አለባቸው ቤተሰቦች።
አረ መከሰስ አለባቸው። እናንተ ምን ብትይዙ ነው?
በርገር።
አንተስ?
እኔ ሸዋርማ ነው።
ጎቤውም ማለት ነው ጠቅ ነው ማለት ነው።
ጀማው ዛሬ ፈባ ምን ተበላ?
ያው እንደተለመደው ደች ነዋ። ተበልቷል እንዴ? ምን ታደርገው father እኮ ነው ቁርስ ሰዓት ላይ ደግሞ ማለት ነው ሆድ ያዝ የሚያደርግ ነገር ብሎ ያችን የተለመደችዋን እርግጫ ማለት
ለዛ ነው አንድ ፊት ወዝወዝ የሆነው።
ልዩነታችን ግን የምር ይሄን ያክል ሰፍቷል ማለት ነው።
መንገድ በዚህ ነው መንገድ በዚህ መናገር ምንድን ነው? ምንድን ነው? ምንድን ነው? መንገድ ይሄ ነው ትልቅ መንገድ መናገር። ያ ጠባብ ነው። መብራት ጥፋ ነው፣ ጥፋ ስራ ነው፣ ጥፋ ስራ ነው። ይሄ መናገር ጥፋ በዚህ ነው። ምንድን ነው?
ማነው ማነው?
ይኸው ያንቺ አለ እኔ ምን አውቃለሁ? አንተ የና አንቺ ጉድ
የምር ግን ተግባብተው እየተጠባበቁ የሚያወሩት ማለት ነው። በጭነት ደግሞ ምንድን ነው ደግሞ? ኧረ talent። Today I'm gonna show you my talent ማለት እነዚህ ናቸው።
ተጠርጣሪዋ በጣም ጥጋበኛ ከመሆኗ የተነሳ ከቤተሰቦቿ ጋር እንኳን የምትገናኘው በዋይፋይ ነው።
ቤት ውስጥ ሆና አስቡት።
ተጠርጣሪዋ በጣም ከማጠሯ የተነሳ ሱሪዋን አራት እጥፍ ነው ያሰረችው።
ተጠርጣሪዋ በጣም ቀጭን ከመሆኗ የተነሳ ቤተሰቦቿ ምግብ ሳይሆን walk ነው የሚያበሏት። ተጠርጣሪዋ ጥርሷ ከመዘርዘሩ የተነሳ አይደለም በ brace በአጥር ሽቦ አያዝም። ተጠርጣሪዋ በጣም ሼፓም ከመሆኗ የተነሳ ሙሉ ታክሲ ብቻዋን ነው የምትሄደው።
ተጠርጣሪዋ ሜትር አትሞላ።
ተጠርጣሪዋ በጣም ከመቅጠኗ አንጻር ከስር የምታደርገው የወንድ ቁጣ ነው። ተጠርጣሪዋ በጣም ቀጭን ከመሆኗ የተነሳ ፊትና ጀርባ አይለይም።
ቆመች።
በጣም ከንፈሯ ጥቁር በመሆኑ የተነሳ ፓፈር ነው የምትመስለው።
ተጠርጣሪዋ ሽፋሽፍቷ ከመርዘሙ የተነሳ ሁለት ከተንደረደረች ትበራለች።
ተጠርጣሪዋ ያደረገችው ጫማ የወንድ ይሁን የሴት መለየት ከብዶናል።
የምር ያስብላል።
ተጠርጣሪዋ ቀይ ከመሆኑ የተነሳ ራሷ እንደ ፈረንጅ ነው የምታየው፣ ግን እንግሊዘኛ
አችልም።
እንደው ፈጣሪ እንደው ምን አለበት እንደው ካላጣኸው እንደ የዚህ ሰውዬ መሽኛ ብትደፍንልኝ።
አሁን ፈጣሪ ነገር ስራ ፈቶ አንቺና አዳምጣ እንደ
ኧረ በስመ አብ እኔ ይሰማኛል። ኧረ ዝም በል በል እንግዲህ ፈጣሪ አልኩህን አደራ ድፈንልኝ።
ኧረ ምንም ችግር የለውም።
ጎሽ ይኸው
ይመልሳል እንዴ? በቃ እንደዚህ ከሆነማ በእናትህ 10 ጊዜ ከምታረብኝ ቅጣም ብትደፍንልኝ ምን አለ በእናትህ ቶሎ በል በቃ። ኧረ አታስብ። እሺ
እሺ እኔ እወዳል አይኑን ደርግምልኝ አባት።
እንደዛ ነው በቃ ጆሮዋን ማለት ነው ኩካ ኩካ አድርግልኝ። እሺ ይሆናል። እሺ
እንደው ፈጣሪ ምላሱንም አደራ ምላሱ ይቆረጥ።
ይፈጸማል።
አዎ እሺ።
ለመጨረሻ ጊዜ የምታደርግልኝ አለ ማለት ከምትንቀሳቀሽ ሰፈር ውስጥ እንዳለ ሰውነቷን ሰባብረህ በጭስ ቁጭ አድርግልኝ። እሺ። ኧረ ሁሉም ያልቃል። Peace እኮ peace። እሺ አንተ ነህ እንደ የምትቀልድልን አራባናት አንተ ቅጡ አንተ ብልቷ ምናምን ስባል።
ቆይ አንዴ፣ ቆይ አንዴ መልሼ እደውላለሁ። እሺ አንዴ ምን አላችሁ?
አንተ ነህ እንደ ጉድ የምትሰራ።
አንተ ነህ እንዴ ጉድ የምትሰራ ነህ? እሺ እሺ እያልክ
ወይኔ በላቸው።
እድሜ 22 ነኝ። 22 በቃ 22 ጀምሬ ያለው ማለት ይቻላል።
እድሜን ትልቅ ያድርገው። አንተ ጤነኛ ነህ ማለት ነው። ሐኪም ጋር አትሂድ። ምንም አለ ህመም የለብህም ማለት ለዚህ ነው።
ነው። ትክክለኛ መልስ ጤነኛ አይመስለኝም።
ሸጋ ናት የሸጋ ዘር ግቢ ቤቷ ኮንዶሚኒየም።
ቸከሴ ገባች ኮዬ ፈቼ ጨረቃ አየች አሰርቃ
አሄ።
ሜክሲኮ ቦሌ የኖረች ናት በኮሪደር ልማት ኮዬ አስገቧት።
አቤት አጠቋቆር አከሳስ የኮዬ ፀሐይ ገደላት ድንድን።
እድገቷ በከተማ
መጠጣው ሃይላንድ ውሃ።
አሁንም አዮ ተግማምታ በቀንም መውጣት ፈርታ ትገኛለች በማታ ኮዬ ፈቼ።
ትገኛለች በማታ ኮዬ ፈቼ ያስቡት። ጀለ ሽንት ቤት ገብቶ አልወጣ ሲል
አባቴ ምን እየሰራን እንጠብቅ? እድ ሰማይ እየሰፋን ራስ ዳሽንን እየገፋን ወይስ
እየገፋን ይሻላል።
አፈላልግ የሰው ኮካ።
ያውና 3 ወር እኔ 300,000 follower እያለው የገባ 700,000 ገባ።
ውጣ ችግር መንግስት ያየዋል።
መንግስት ያየዋል። ውጣ እንጂ አንጀቴን በላው። 300,000 follower እየገባ ቃሌ 700,000 መግባቴን ሰምተሃል?
አልሰማም አልሰማም።
ወይ ጥሩ ተናገር ወይ ጥሩ ቃል።
ኧረ ወይ ጥሩ ተናገር ወይ ጥሩ አርግ።
የሴኔጋል ዋና ከተማ
ባይስ ትክክለኛ ይሄ የፊት reaction። ኧረ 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 ሰው እናንተ ሰዎች እንዲህ።
ቻው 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 ትልና ተሰናብታኝ ሄዳ ደግሞ ትመጣለች ያለኔ አልችል ብላ ስትል አሜሪካ በሱ ባለው ይታየው የሺ በኩል መልእክቷን ላከች። አሁንም ቢሆን CV ቀደው DV ለሚሞሉ ባለተስፋ ወጣቶች አሜሪካ እጇን ከምታነሳ እጇን ብትዘረጋ ይሻላል።
እሱ የሚሻለው የምር CV ቀደው DV ለሚሞሉ ሰዎች ነው እንግዲህ ይሄ።
ይህን እውነት እስኪ
የነ ቶሎ ቶሎ ቤት ዳሽ።
የምን ቤት?
እንዳትጨርሺው።
ተረትና ምሳሌ እኮ ነው ተረቱ።
ቤት ሳይኖር ተረት አለ እንዴ?
ይሄ ከማልቀስ ማልቀስ ራሱ በጣም ሲያንስ ነው። ቤት ሳይኖር ተረት አለ ወይ? ወይኔ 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 ወይኔ!
ነው የተሰማኝ የምር።
በአንድ የደም ምርመራ 23 አይነት የደም ምርመራ የሚመረምር ማሽን አለን።
በአንድ ደም
23 አይነት የደም ምርመራ አድርጎ ራሱ print አድርጎ የሚያወጣ ማሽን አለ። CBC ይባላል።
23?
አዎ፣ 23 አይነት የደም ምርመራዎች የሚያካሂድ ማለት ነው።
አዎ፣ 23 በሽታ።
አዎ።
በአንዲት ደም ጠብታ።
አዎ።
23 በሽታ በአንዲት ደም ጠብታ። እና አንድ ሰው 23 በሽታ ኖሮበት ቆሞ ይሄዳል ነው የምትሉት? ማለት ቢኖርበትስ እንደው print ኡስ ማሽኑስ ዝምድና የለውም ከሰው ሊያትም ይችላል። 23 ስኳር ደም ጳጳ ብሎ ይመዘግባል። እናንተ ሁሉንም ነው የምትናገሩት ወይ ሳምንት ሰባቱን ሳምንት በአንድ አይነገርም
አይደል? አይ፣ ሰው ያለበትን ይናገረዋል። በሽታ አይደበቅም።
23ቱም
ቢኖርበት ነው። 23ቱም አንድ ሰው ላይ አይኖርም።
አይኖርም። እንደው maximum ስንት ይኖራል?
Maybe አንዳንድ
እንደው ስንት ይኖራል አንድ ሰው ላይ?
ይኖሩታል።
ይኖሩታል። በርከት ያለ ነገር።
አዎ፣ እንደ አቅሙ ነው።
አይደለ?
የምር ስንት ይኖረዋል ግን? በስመ አብ። እርግጠኛ ነኝ ደግሞ ሁሉንም በአንዴ አትነግሯቸውም። እኔ እርግጠኛ ነኝ።
ሴት ልጅ መረዳት በጣም ቀላል ነው። ለምሳሌ እሺ ካለች እምቢ እያለች ነው፣ እምቢ ካለች እሺ እያለች ነው። አንዳንዴ እሺ ካለች እሺ እያለች ነው፣ እምቢ ካለች እምቢ እያለች ነው። ሌላ ቀን ደግሞ እሺ ካለች እሺ እምቢ እያለች ነው፣ እምቢ ካለች ደግሞ እምቢ እሺ እያለች ነው። See?
ምን እናት
በጣም ቀላል ነው።
በልልኝ፣ በእናትህ በልልኝ።
Say molasses people know you're nothing me. Sokicho. Pre pre lala.
ማዘር ምን ጉድ ናቸው? በጆሮ ንግድ ፍቃድ የ2017
ናልናገር ሽኝማልናገር
የታየችውን comment ላይ የዘንድሮን ነገር አልናገር ብሏል ዘፋኙ። ያንተማ 10 ዓመት ታድሷል፣ እርግጠኛ ነኝ።
አንተ ቡዳ፣ እሺ መልስ አትመልስልኝ፣ አባት ነኝ። ምን አድርግ ነው እሺ የምትለኝ አባዬ? አንተ እኮ ነው አልፈታ ያልከኝ። እዩት እንዴት እንዴት ነው የሚጎፈላው በእናታችሁ። አንተም ሀሳብህ እኔን ገለህ በነፃነት ትኖር ነው። ሂድና እኩያ እንፈልግ እባክህ። እንደዛ ከሆነማ እኔም እኩያ እኮ አይደለሁም ታዲያ።
እሺ።
እኩያ አይደለሁም። አይ ብስ ውሻ ናደብድበኛ ናደብድበኝ። አርጅቷል ብለህ ነው? ለአንተማ አላንስም። ምን ባረጅ? እሺ።
ምንድን ነው ኮሎኔል? ጸብ ነው ጸብ ነው?
ኧረ ኧረ ምንም ጸብ የለም፣ እግዚአብሔር ይመስገን ሰላም ነው የኛ ቤት።
እና ታዲያ ማን ነው አንተ ፈነካከት የተባለው?
አይ የዚህ ሰፈር ሰው እኮ ለዚህ ለዚህ ሲሆን ትመጣላችሁ። ይሄን አንቆኝ ውሃ ጠምቶኝ ቢሆን አትደርሱም እኮ።
እንዴ እኔማ ደክሞኝ መጥቼ አረፍ ልል ስል እንዳለ ሰፈሩ ጩኸት በጩኸት ነው። ምንድን ነው ብዬ እኮ ነው።
አይ ምንም የለም።
Okay።
ትንሽ ከልጄ ጋር ተጨዋወትንና አንዴ ንገረው እንጂ። ኧረ እኮ በቃ ግባና አረፍ በል አስቼ። ምንም ምንም የለም እዚህ ሰላም ነው።
አይ ይሁን እሺ፣ በሰላም ከሆነ ይሁን በቃ ደህና ደሩ፣ ደህና ደሩ። እሺ።
ግባና አረፍ በል በቃ ግባ ግባ። አንተ እርጉም ጭራሽ ሰው ፊት አዋርደህ የነበረ ሰፈር ውስጥ ሌላ ስም ልታስወጣልኝ ነው ሀሳብህ ነው ወይ?
እጅ ከፍንጅ የተያዘ።
ምን ነው ኮሎኔል፣ ሰላም ነን አላልክም ነበር እንዴ?
ምንድን ነሽ? እሺ ና እስኪ እናጫውተው። ና ና ና ና ቶሎ በል ቶሎ በል።
ኧረ ምርጥ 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 idea የምር።
ታሪኬን ቀያሬ ውበት ማን
አንቺ ትንሽ ፈጣጠነ brother፣ መመለሱ እንዳለ ሆኖ ከመቼው ፈንድተሽ ከመቼው ጨብሰሽ መቼ አረጋግተሽ መቼ እንደፖሰትሽ ሁለት አራዳ በአንድ ካስትል በአንድ አምቦ አፈር ብሮ ጠጥቶ ታሪኬን ቀየረ ይላል። ቆንጨራ ቆንጨራ ይዛለች እኮ። መቼ ነው ቆንጨራውን ያልሽው? አንቺ ራሱ ካቻ ቢቴ እኮ ነው የምታውቂው። ለማንኛውም እንዴ የእውነት የተቀየሩ ሰዎች እኮ አሉ። እነ ባምቢ ምናምን የእውነት እኮ በቃ ያው ተመልሰው ለሌሎች ምሳሌ መሆን ይችላሉ። ይሄ ፋሽን አይደለም፣ እንደ skinny ሱሪ እንደ ፋሽን የምታደርገው ነገር አይደለም brother።
የምር ከምኔው ከምኔው አንተን ካቻ ቢቴ ብታክል ሰውዬ ብሏል። ሚስቴ ደግሞ
ጭስ
እማ እባክሽ እማ አትዝጊው፣ አናውራ እማ።
ምንድን ነው?
እማ እናውራ።
ኧረ እባክህ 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 አንተ፣ ኧረ እባክህ እንደው እንደ ልጅ ነው።
እማ ኪዩ ኪዩ እማ እማዬ እማ ኪዩ እሺ በኛ።
ጭስ አናግረኝ እስኪ እባክህ አንዴ። ምንድን ነው
ስማ፣ ዛሬ ገና ለህፃኑ አጥሚት ጥጄ የጡጦ ዕቃ መቀቀል ረሳሁ። በቃ በእሷ ኩርፋ እኮ ነው አሁን ተለያይተናል። በቃን እኮ ነው የምትለኝ።
ማለት የጡጦ ዕቃ አልቀቀልክም ተብለህ?
ኪዩ ኪዩ ክፈችው፣ አናውራ።
ኧረ ስማኝ፣ እኔ
ይኸውልሽ አጥሚቱ ደግሞ ለሁለታችሁም ይበቃል። አንቺም ልጅ ባባዬን ትጠጣላችሁ። እባክሽ
ስማኝ፣ አናግረኝ እስኪ አንዴ አባቴ። ሲጀመር ይቅርብህ። በቤት ውስጥ እኮ ሚስቱ ሆንክ እኮ፣ ሚስቱ ነው እኮ።
ገመናዬ ናት፣ ገመናዬ ናት። እባክህ እባክህ ባለቤቴ ተው ተው፣ ገመናዬ ናት። የኔ ውድ እናት ደግሞ አሞሻል እኮ፣ ራስ ምታትም አለብሽ። ኮኮሱን መቀባት አትርሺ እናቴ። እማ እማ፣ እኔ ከሌለው ማን እናቴ እማ።
ኧረ ቆፍጠን በል እባክህ።
እማ እሺ በይኛ እማ።
ያንተስ ከፋ።
ስሚ ወገብሽን ያምሻል በእናትሽ።
ያንተስ
እሱ ወገቧን ታማለች ሰሞኑን በእናትሽ በእናትሽ እንደምንም አግባባ ልሻት ወገቧን በእናትሽ።
ጭራሽ ከቤት አባራ ለእሷ ነው።
ኧረ አንተስ ከፋ በእናትህ፣ ምን አታሰድብን እንጂ ምን ሆነህ ነው? ቤተሰብ እንግዲህ ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እነዚህን ይመስሉ ነበረ። ዘና ፈታ እንዳላችሁ አልጠራጠርም። Like ሳታደርጉ የጀመራችሁ like አድርጉ። ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልኝ። ለዚህ ቻናል አዲስ ሆናችሁ አሁንም subscribe አድርጉ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ።